አደራችሁ? እንደምን አደራችሁ? ምስጋና ለባህሪው የሆነ አምላካችን እግዚአብሔር እንደ ኃጢአታችን ብዛት ሳይቆጥርብን፣ እንደ ሰውነታችን ክፋት ሳያስብብን፣ እንደ እርሱ ቸርነት ምሕረት በዚህ በተቀደሰ ስፍራ የጠራን አምላካችን እግዚአብሔር ስሙ የተመሰገነ ይሁን። እንደምን አደራችሁ? ድምፃችሁ ስለቀነሰብኝ ነው። እንደምን አደራችሁ?
እግዚአብሔር ይመስገን።
እግዚአብሔር አምላክ ምስጋና ለእርሱ ይሁን። እንደ እግዚአብሔር መልካም ፈቃድ የምንነጋገርበት የትምህርታችን ርዕስ ፈታችሁ አምጡልኝ። እስኪ ይህንን ቃል ተናገሩ።
ፈታችሁ አምጡልኝ።
አቤት።
ፈታችሁ አምጡልኝ።
ፈታችሁ አምጡልኝ።
አምጡልኝ።
የማቴዎስ ወንጌል ምዕራፍ 21 ከቁጥር 3 ላይ መነሻ አድርገን እንደ እግዚአብሔር መልካም ፈቃድ እንነጋገራለን። ለተወሰነች ደቂቃ ማለት ነው። ዛሬ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ አበይት በዓላት፣ ከዘጠኙ አበይት በዓላት አንዱ በዓል ዛሬ አከበርን ማለት ነው። ዛሬ ያከበርነው በዓል እስኪ ሁላችሁ በአንድ ድምፅ ከፍ አድርጉና ንገሩ። ምንድን ነው በዓሉ?
ሆሳዕና።
አቤት።
ሆሳዕና።
ሆሳዕና። ሆሳዕና ማለት ደግሞ ምንድን ነው? መድኃኒት ማለት ነው። ምን ማለት ነው? አቤት። አሁን ሆሳዕናን ካከበር ማክበር ከጀመር ስንት ዓመት ሆነ? አቤት።
16።
አይ፣ ዓመቱን ያልኳችሁ። አሁን የምትቀንሱት እንዲህ ነው። ጌታችን መድኃኒታችን ኢየሱስ ክርስቶስ በ30 ዓመቱ ተጠመቀ። 3 ዓመት ከ3 ወር አስተማረ። ወንጌልን ዞሮ አስተማረ። ከዛን ቀን ጀምሮ አሁን ስንት ዓመት ላይ ነን ያለነው? አቤት። አሁን የምትቀንሱት 33 ዓመት ከ3 ወርን ከ2016 ላይ 33 ዓመት ከ3 ወር ቀንሱ። ስንት ይመጣል? 1986 ዓመት ከ9 ወር ይመጣል። እስኪ ንገሩ። አረ ሁላችሁ በአንድ ቃል ንገሩኝ። 1900 አቤት።
86።
986 ዓመት ከ9 ወር።
86 ከዘጠኝ ወር።
ማንን ማክበር ከጀመረ? ማን መከበር ከጀመረ? ሆሳዕና። እንግዲህ ሌሎች ይህን ያህል ዓመት አከበርን እያሉ ይናገራሉ አይደል? እኛም እኮ ታሪካችን ከበድ ያለ ነው ከሁሉ። የእኛ በዓል ከሁሉም በዓል ምን ያለ ነው? ምን ያለ ነው? የበለጠ። ራሳችንን ማክበር ከፍ ማድረግ ሳይሆን እውነተኛውን ነው የምነግራችሁ። ከሁሉም በዓል አንድ እነሱ የሚሉት 1400፣ 1300 ነው የሚባለው የሚሉት አይደለ? እኛ ግን የስንት ዓመት ታሪክ አለን ማለት ነው። እስኪ በአንድ ቃል መልሱ።
986 ዓመት
የ1986 ከ9 ወር ታሪክ አለን ማለት ነው። አምላካችን መድኃኒታችን ኢየሱስ ክርስቶስ በዚች ምድር ላይ የቆየው ስንት ዓመት ነው? 33 ዓመት ከ4 ወር ከ10 ቀን እስካረገበት ቀን ድረስ ቆዩት ማለት ነው።
ከ3 ወር።
ስንት? በ40 ቀኑ አረገ ብለናል አይደል? ምን ነው ዝም አለ? በ40 ቀን አረገ። 40 ቀን አንድ ወር ስንት ቀን ነው?
30።
30 ቀን። አሁን ስንት መጣ? 33 ዓመት ከ3 ወር ላይ 40 ቀን ሲጀምር ጀምሮበት ስንት መጣ? አቤት፣ 33 ዓመት ከ4 ወር ከ10 ቀን።
አምላካችን በዚህ ምድር ላይ የቆየው ማለት ነው። እንግዲህ ፈታችሁ ደቀ ጌታችን መድኃኒታችን ኢየሱስ ክርስቶስ ሁለቱን ወደ ኢየሩሳሌም ቀረቡ ይላል። ወደ ደብረ ዘይት ወደ ቤተ ፋጌ ሲደርሱ ያን ጊዜ ኢየሱስ ክርስቶስ ደቀ መዛሙርቱን ላካቸው። ማንን ላካቸው? ደቀ መዛሙርቱን ላካቸው። ምን ብሎ ላካቸው? ከፊታችሁ አህያ ከውርንጭላዋ ጋር ታስራለችና ምን በሉና ፈታችሁ አምጡልኝ ብሎ አዘዛቸው። እነሱም ደግሞ ያችን ሰዎች ለምን ፈታችሁ ለምን ትነካላችሁ ካላችሁ ለጌታ ያስፈልጉታል በሉና ተናገሩ አለ። ከዛም በኋላ ፈቱና ወደ ኢየሱስ ክርስቶስ አቀረቡለት። ልብሳቸውን ጎዘጎዙና ታሪኩን ላሳጥረው ለምን ሰፊ ፕሮግራም ስላለ ብዬ ነው። ልብሳቸውን ጎዘጎዙና በላዩ ላይ ማን ተቀመጠ? ኢየሱስ ክርስቶስ ተቀመጠ። ለምን አሁን ፈረስ ሲቀመጡ ምን ላይ ነው? ኮርቻ ነው አይደል? ኮርቻ ምን ያደርጋል? ልብስ ከሌለ ይቆረቁራል አይደል? ግን የኮርቻ አላደረገም። ምንድን ነው ያደረጉለት? ልብስ ነው ያደረጉለት። ለምን ቢባል የማትቆረቁር ወንጌልን ሰራሁላችሁ ሲል ምን አደረጉለት? ልብሳቸውን አነጠፉለት። ወንጌል ትቆረቁራለች? ለሚያምንባት አትቆረቁርም። ለምን ቢባል ወንጌል ሁልጊዜ ደግ ነገር ነው የምትናገረው። ምን ነው የምትናገረው? አቤት ቀኝን ሲመታ ምንን ስጠው? ግራህን ስጠው። ልብስህን ሲወስድብህ ምንን ስጠው? መጎናጸፊያን ጨምርና ስጠው። በዚህ ላይ አንድ ታሪክ እናነሳለን። አንድ አባት በገዳም ውስጥ ይኖራሉ። ሌቦች መጡና ቤቱን ሁሉ መዝብረው፣ እሳቸው ጸሎት ላይ ናቸው። ቤቱን ሁሉ መዝብረው ያለውን ነገር ጠራርገው ወሰዱ። ጠራርገው ሲወስዱ እኛ አባት ጸሎታቸውን ይጸልያሉ። መጨረሻ እነኛ ዘርፈው ሄዱ። ከሄዱ በኋላ ዞር ሲሉ ከሌቦቹ ዓይን ያመለጠች አንዲት ዕቃ ነበረች። ያችን ያዙና ወዴት ይዘው ሄዱ? ወደ ሌቦቹ። ልጆች አሏቸው፣ አቤት፣ ይችን እኮ ዕቃ እረስታችኋታል፣ እንካችሁ ውሰዷት፣ ከወሰዳችሁ አይቀር ሁሉንም ውሰዱ ሲሏቸው እነኛ ደግሞ ምን አሉ? እንዴ ይህ ሰው የበለጠ ክብር ስላለ ነው ይህንን ያደረገ። ስለዚህ የወሰድነውን መመለስ አለብን ብለው ምን አደረጉ? እነኛ ሰዎች መለሱ። ስለዚህ ወንጌል የምታስተምረው ትህትና፣ በትህትና ደግሞ ምን ይገኛል? ልዕልና፣ ከፍታ ይገኛል። በትህትና ውስጥ ምን ይገኛል? ፍቅር ይገኛል፣ ሰላም ይገኛል፣ አንድነት ይገኛል። አሁን ክርስቶስ በዚያ ሰዓት በዚህ ወቅት በሚሄድበት ጊዜ ሕፃናቶቹ ሁሉ ያመሰግኑ ነበር። አይሁድ ደግሞ ለቀበና ተነሱና ሕፃናቶቹ ዝም እንዲል ለምን አትናገርም? ለምንድን ነው የማትናገረው? ሕፃናቱ ዝም ማለት አለባቸው ብለው ተናገሩ። እናንተ አላቸው አምላካችን መድኃኒታችን ኢየሱስ ክርስቶስ፣ እናንተ ሕፃናት ዝም ቢሉ እንኳን፣ ሕፃናት ዝም ቢሉ እንኳን እነዚህ የቢታንያ ድንጋዮች ተነስተው ያመሰግኑኛል አላቸው። ለማን ያመሰግነኛል አላቸው? ድንጋዮቹ ያመሰግኑኛል፣ እነኛ ያመሰግኑኛል ብሎ ይህን ሲናገር ድንጋዮቹ እንኳን ሳይቀሩ አንደበት አውጥተው አመስግነውታል ክርስቶስን። ክብር ምስጋና ለእግዚአብሔር ይሁን። እንዲህ ነው። ስለዚህ ፈታችሁ አምጡልኝ ማለት የሰው ልጅ ለ5500 ዘመን ታስሮ ነበር። በምን? በፍዳ፣ በሲቃይ፣ በሲኦል ታስሮ ነበር። ያንን በመከራ ታስሮ ነበር። ያንን መከራና ከዛ ከመከራ ከዛ ከጭንቀት ፈታችሁ አምጡልኝ ማለት አምጡልኝ ማለት ከዚህም በኋላ የታሰራችሁበት ዘመን ወጥታችኋል። ሐዋርያትን ላካቸው ትናንትና እነኛን አህዮች ፈተው እንዲያመጡ ማለት ነው። አህያዋን እንዲያመጣ ሐዋርያትን ላከ። ዛሬ የሐዋርያት እግር ተከታዮች ካህናት ፈታችሁ አምጡልኝ። ማንን? ምዕመናኖች ከኃጢአት ፈታችሁ አምጡልኝ፣ ከስራት ከጭንቀት ፈታችሁ አምጡልኝ፣ ከኃጢአት አላቃችሁ ፈታችሁ አምጡልኝ። ዛሬ የምንፈታው ምን የምንልበት ቀን? አቤት የምንፈታበት ቀን። ፍታት የምንፈታው ዛሬ ነው። ይፍቱኝ የምንለው ይሄ ዛሬ ነው። ከዚህ ሰሞን ጀምረን ይህን ሰሞን ፍታት የሚባል የለም። ማንም ቢሆን አይ እግዚአብሔር አይጣልና ጳጳስ እንኳን ቢሞት ምን አይባልም? ይሰው አይፈታም። ምናልባት ሕጉ ለምዕመናን አይሰራም፣ ማነው ለካህናት አይሰራም፣ ለምዕመናን ብቻ ነው እንዳትሉ። ተግባባን አይደል? ሕግ ሕግ። ይህን ሰሞን ጳጳሱ ምዕመኑ ምንድን ነው? እኩል። ተግባባን አይደል? በምን? በሕጉ በፍታት በኩል እኩል ነው ማንኛውም። እግዚአብሔር ከእንደዚህ አይነት ሞት ይሰውረን ወገኖች። ይህ ዘመን ይህ ሳምንት ምንን የምናስብበት ነው ብንል ዓመተ ዓለም፣ ዓመተ ፍዳ፣ ዓመተ ኩነኔ። በዛ ክርስቶስ ከመወለዱ በፊት የነበረው ዓለም የጭንቀትና የስቃይ የፍዳ ዓመት መሆኑን ይህን ሰሞን እናስብበታለን። በዛን ሰዓት ፍታት የሚባል የለም። በዛን ሰዓት ነፃነት የሚባል የለም። አሁን ይህች ሰሞነ ሕማማት አትከብዳችሁ? ከቀኑ ሁሉ ለየት ብላ አይደለም የምትታየው? አትታይም? ምነው ዝም አላችሁ? ተናገሩ። ትታያለች። ለምን ትከብዳለች? እንግዲህ ተመልከቱ፣ እኛ ለ5 ቀን ይቺ ቀን ከበደች። ለ5 ቀን ማለት ነው። እንግዲህ የቀደሙት አባቶቻችን ለ5500 ዓመት እኮ የቆዩት ተመልከቱ። 5500 ዘመን የቆዩባት ከባድ ጭንቀት። እኛ እኮ ዛሬ ክርስቶስ ነፃ አውጥቶናል። ፈታችሁ አምጡልኝ። በዚያን ሰዓት ግማሹ ደግሞ የዘንባባ ዝንጣፊ ዛፍ ይዘው ያመሰግኑት ነበር፣ ያመሰግኑት ነበር። በጌታ ሆሳዕና በአርያም እያሉ፣ በጌታ ስም የሚመጣ የተባረከ ነው እያሉ ሁሉም ያመሰግኑ ነበር፣ ሆሳዕና እያሉ። ለምንድን ነው ዛፍ ይዘው የተቀበሉት ሲባል፣ አሁን የዘንባባ ስታዩት አይነት ይለበለባል። የማይመረመር ባህሪ አይመረመርም ሲሉ የዘንባባ ዛፍ ዝንጣፊ ይዘው ተቀበሉ። አህያዋን ተቀመጠባት። ከምን በበለጠ አህያ የተናቀች ናት። ምንድን ናት? አቤት የተናቀች ናት። ሰው ሰውን ሲሰድበው ምንድን ነው? በጣም ሰነፍ ሰው መገለጫው ምንድን ነው? አይ ምን ዝም አላችሁ? እስኪ ንገሩኝ። አህያ ነው። ግን ለምንድን ነው አንበሳ ብሎ የማይሳደበው? እስኪ ንገሩኝ። ለምንድን ነው? አህያ እኮ ታዛዥ ነው። ጭነት ብትጭኑባት ምን ብትሉ፣ አሁን አንበሳ ማን ነው የሚያዘው? የሚጭነው ትጭኑታላችሁ? ጉልበተኛ ነው። ማን እንኳን ለመጫን ለመጠጋት እንኳን ከባድ ነው አይደል? ግን አንዳንድ ጊዜ የዋሁን ሰው ማጥቃት ይወዳል ሰው አይደል? አሁን አህያ እኮ ታዛዥነት ምንድን ነው ጥፋቱ? እኛ ግን እንመጣታለን። ጭነት ስትጭኗት ለምን ትጭነ፣ ለምን አበዛህብኝ አትልም አይደል? ስንመታት እሺ ብላ ትቀበል ቀጥላ ትሄዳለች። አትቃወምም። የተቃወመችው በአንድ ወቅት የእግዚአብሔርን መልአክ ባየች ጊዜ ግን ተቃውማለች። ከፊት ያለውን መልአክ ተመልከተው ብላ ተቃውማለች። የጫናትን በኋላ ረግጠዋለች። ግን እኛ ጭነት ስንሄድ ለምንድን ነው ምን ነው የምትለው? ዝም ነው የምትለው። አሁን ታዲያ ሰነፍን ሰው በአህያ መመሰል ነበረበት? እስኪ ንገሩኝ። የሰው ልጅ እኮ የሚጠላውን አይደለም የሚሰራው፣ የሚወደውን አይደለም የሚሰራው፣ የሚጠላው ነው አይደል? አሁን እኛ ምንድን ነው አጥብቀን የምንጠላው? ምንድን ነው የምትጠሉት? ኃጢአት ነው አይደል? አጥብቃችሁ የምንጸየፈውና የምንጠላው ምንድን ነው? ኃጢአት ነው። ግን የምንወደው ምንድን ነው? ጽድቅን ነው። የምንወደው ሳይሆን የምንጠላው ስንሰራ እንገኛለን። የሚወደውን የሰው ልጅ አይሰራም። አሁን አህያ ታዛዥ ናት።
እኛ ግን ምን ብለን እንናገራለን? በተዘዋዋሪ እኮ እናንተ አሁን ያን ሰው እኮ ታዛዥ ነህ፣ ጥሩ አድርገባቸው ያ ሰውዬ ሊናደድ ይችላል፣ እንዴት እያልክ ብሎ ማለት ነው። ግን ታዛዥ ነህ ማለት ነው። ግልባጭ በሰው ሰውኛ ነው የተናቀች አህያ ማለት ነው። በሰው ሰውኛ ምን ተብላለች? ተንቃለች አይደል? ታዛዥ ስለሆነች ነው የተናቀች። ግን አምላካችን መድኃኒታችን ኢየሱስ ክርስቶስ በተናቀችው አህያ ላይ ተቀምጦ ሄደ፣ ተቀመጠ። እንግዲህ ምንድን ነው አሁን እኛ የናቅናቸው፣ እኛ ዝቅ ያደረግናቸው ሰዎች ከማን ጋር ማን ከነሱ ጋር? አቤት እስኪ ንገሩ። እግዚአብሔር ከነሱ ጋር ነው። ስለዚህ ፈታችሁ አምጡልኝ። ዛሬ የምንፈታበት ቀን ነው። የሰው ልጅ ለ5500 ዘመን ታስሮ ከነበረበት እስራቱ የተፈታበት ዕለት ነውና ይህንን በዓል የሆሳዕና በዓል የምናከብረው ታሪኩ ረጅም ነው። ነገር ስርዓት ስላለ በዚሁ ላጠቃል። ያስተማረን የመከረን የቅዱሳን አምላክ ልዑል እግዚአብሔር ክብር ምስጋና ይግባው። እግዚአብሔር ከሁላችን ጋር ይሁን። በጣም በጣም ደስ ትላላችሁ። በተለይ ተሰጥኦ ስትቀበሉ በጣም ጎበዞች ናችሁ። በዚህ መካከል ሳላመሰግን አላልፍም። ሊቀ ጉባኤ እግዚአብሔር እድሜና ጤና ይስጣቸው። ይህንን ሕፃናትንም እናንተንም ጥሩ አድርገው ቀርጸዋቸዋል። አይደለም ነው አይደለም? በዚሁ ያዘልቅላችሁ። አያችሁ ፍቅሩ በጣም ይህ ደብር ፍቅር የተሞላበት መሆኑን የሚያስታውቀው መንፈስ ቅዱስ መንፈስ እግዚአብሔር አለ። የህዝቡ አቋቋም፣ የህፃናቱ ተሰጥኦ አቀባበል፣ በሴቶችም በወንዶችም ስትቀበሉ በጣም ደስ ትላላችሁ። እኔ እንደው ይህንን ቃል የምንሰማው ኢትዮጵያ ነበር እንጂ አሜሪካ አይደለም፣ ብዙም አልተለመደም። ምክንያቱም የሰው ልጅ ተሰጥኦ ለመቀበል የሚያፍርም ሰው አለ አይደለም? የሚያሳፍር አይደለም የእግዚአብሔር ቃል። የኛ ቃል የእግዚአብሔር ቃል ምን ያህል ያሳፍራል? አያሳፍርም። እናንተ ግን ጥሩ አድርጋችሁ ስነ ስርዓት ባለው ጸሎት ነው እያካሄዳችሁ ያላችሁት። እግዚአብሔር አምላክ መምህራችሁንም እግዚአብሔር ይጠብቅላችሁ። ሁሉንም ዲያቆናቶችንም ሁላችሁንም እግዚአብሔር ይባርካችሁ። ትልቅ ነገር ነው። እግዚአብሔር ሰላሙን እንደዚሁ ያብዛላችሁ። ፍቅርና አንድነትን ያድልልን። ይቆየን። ወስብሐት ለእግዚአብሔር።